በሳውዲ አረቢያ ከሚገኙ ኢትዮጵያውያን ውስጥ 35 ሺህ የሚሆኑት ወደ ሀገራቸው ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ አስታውቀዋል። እነዚህ ዜጎች በሳውዲ አረቢያ አስቸጋሪ ሁኔታ ውስጥ የሚገኙ መሆናቸውንም አምባሳደር ዲና ሙፍቲ ተናግረዋል።
እንደ መንግስት ዜጎችን የመውሰድም ግዴታ ስላለበት ያሉትን በሙሉ እንወስዳለን የሚል ነው። በዚህ መሰረት ነው registration ኑ የተጀመረው። የሚመጡት በሙሉ ናቸው። ይሄ እስር ቤት ያለውም ውጭ ያለውም ማለት ነው። ስለዚህ 35 ሺው so far የተመዘገቡት ሲሆኑ እዚህ ውስጥ ስንቱ እስረኛ ነው፣ ስንቱ ውጭ ካምፕ ውስጥ የተኛ ነው የሚለው ነገር ዝርዝሩ የለኝም። ነገር ግን plight ኣቸው ይታወቃል። ያሉበት ሁኔታ ጥሩ እንዳልሆነ visually በየቦታው በሚዲያም እንደዚህ አልፎ ወጣ ገባ የሚሉ ነገሮች ላይ የምናያቸው ነገሮች ስላሉ ጥሩ ሁኔታ ላይ አይደሉም የሚለውን ነገር ነው።
የፖለቲካ ዲፕሎማሲን በሚመለከትም የአፍሪካ ቀንድ የቻይና ልዩ መልእክተኛ ሹቢንግ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ውይይት ማድረጋቸውን አንስተዋል። ኢትዮጵያ የወሰደችውን የሕግ ማስከበር ዘመቻ ተከትሎ ይደርስባት የነበረውን የውጭ ተጽዕኖ እንዲሁም የህዳሴ ግድብ ጉዳይን ከአፍሪካ ህብረት ወደ ተባበሩት መንግስታት የጸጥታው ምክር ቤት ለመውሰድ ይደረግ የነበረውን ጥረት በማክሸፍ ረገድ የቻይና አስተዋጽኦ ከፍተኛ እንደነበርና ለዚህም ምስጋና እንደቀረበ ተናግረዋል።
በህግ ማስከበር ዘመቻው ኢትዮጵያ ላይ የተፈጠረውን pressure በማቅለል ረገድ የቻይና ድጋፍ ከፍተኛ እንደነበር፣ በህዳሴ ግድብ ዙሪያ የህዳሴ ግድብን ጉዳይ ከአፍሪካ ወንበር ለመውሰድ እና ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ለመውሰድ የተደረገውን እንቅስቃሴ በማክሸፍ የቻይና ድጋፍ ከፍተኛ እንደነበር፣ በኮቪድ-19 ድጋፍም ረገድ ቻይና ለኢትዮጵያ ብቻም ሳይሆን ለአፍሪካ በአጠቃላይ ለአፍሪካ ልማት ለሀገራችንም ልማት በቻይና በኩል የሚደረገው ድጋፍ ከፍተኛ መሆኑ ነበር የተነሳው።
በተጨማሪም ቻይና ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥልና በተለይ የአፍሪካ ቀንድ ሀገራትን በመሰረተ ልማት ለማስተሳሰርና ኮቪድን ለመከላከል የሚያስችሉ ድጋፎችን አጠናክራ ትቀጥላለች ስለመባሉም አምባሳደር ዲና ጠቅሰዋል። የኢትዮ ሱዳን ድንበርን በሚመለከት ምን አዲስ ነገር አለ በሚል ለተነሳላቸው ጥያቄ አዲስ ነገር አለመኖሩን የመለሱት አምባሳደር ዲና በድንበር አካባቢ የቆዩ ግጭቶች እንዳሉ በማስታወስ ኢትዮጵያ ጉዳዩን በሰላማዊ መንገድ ለመፍታት ፍላጎት እንዳላት ጠቅሰዋል።
በዚህ በቀንድ አፍሪካ በአጠቃላይ አሁን ደግሞ ሀገራችን በዚህ ባለፈው አንድ ዓመት እንደዚህ በርካታ ግጭቶች እዚህም እዚያም እየተስተዋሉ ያለበት ሁኔታ ነው ያለው። አንዳንዶቹ የቆዩ ግጭቶች አሉ፣ የጎሳ ግጭቶች ለምሳሌ ከብት መዘራረፍ፣ በተለይ ደቡብ ድንበር አካባቢ ይሄ ሙርሌ ጎሳ እንደዚህ የተባሉ ወደዛ ከደቡብ ሱዳን ወደዚህ መግባት ከዚህም ወደዛ መሄድ ከብት የመዘራረፍ ያለበት ሁኔታ ነው ያለው። ይኸው ድንበር አካባቢ በብዛት አለ። ነገር ግን እንደ ድንበር ጉዳይ እንደ ድንበር ውይይት አዲስ ምንም የተጀመረ ነገር የለም። ያው በሱዳን ውስጥ ያለውን ጉዳይ የምታውቁት ነገር ነው። ያልተረጋጉ ነገሮች fluid የሆኑ ነገሮች እስካሉ ድረስ ምንም የተደረሰበት ነገር የለም ነው።
የአምባሳደሮች ሹመትን በተመለከተም በጃፓን፣ አሜሪካ፣ ፓኪስታን፣ ሞሮኮ፣ ደቡብ ኮሪያና ሌሎች ሀገራት የተሾሙ አምባሳደሮች መሰማራታቸውንና በምክትል ሚስዮንነት የተመደቡ አምባሳደሮችም ከተመደቡበት ሀገራት ምላሽ ሲገኝ እንደሚሰማሩ አንስተዋል።
አዳዲስ አምባሳደሮች ወደ ስምሪት ሄደዋል። ሌሎችም በሁለተኛ ማዕረግ በሚስዮን ምክትል መሪነት የተሰማሩባቸው አካባቢዎች አሉ። እነዚህም already በዚህ ሳምንት እዚህ training ኡን ስለጨረሱ በአጭር ጊዜ ውስጥ የእሽታ ምላሽ እንደመጣ ማለት ይሄ agreement የሚባል ነገር አለ። አምባሳደር ሲሾም የሀገር መንግስት ስምምነት ይጠየቃል። ስምምነቱ እንደመጣ ይሄዳል። ስምምነት የመጣላቸው አምባሳደሮች ይንቀሳቀሳሉ ማለት ነው።
የኢኮኖሚ ዲፕሎማሲን በሚመለከት በአቡዳቢ የሚገኘው የኢትዮጵያ ኤምባሲ ከኢንቨስትመንት ኮሚሽን ጋር በመሆን የሁለቱን ሀገራት ግንኙነት የሚያጠናክርና በመድኃኒት አቅርቦት ዘርፍ ያለውን ትብብር የሚያጎለብት ኤግዚቢሽን መካሄዱን አንስተዋል። በውጭ ሀገራት የሚገኙ ኢትዮጵያውያን በተለይ የአሜሪካ ምክር ቤት ኢትዮጵያን አስመልክቶ አዲስ ያወጣው HR 6600 የተባለው ረቂቅ ሕግ የሀገሪቱን ጥቅም የሚጎዳ ነው በሚል ተቃውሞ ሰልፍ ማካሄዳቸውንም በመግለጫቸው ጠቅሰዋል።